እንኳን ምግብ አይኖርም ነበር። እኔ ደግሞ ድሃ ሁኜ ከሱ ጋር መኖር አልፈልግም።
አዎ እሱን እረዳሻለሁ። የእሱ ልጅ ታቅፍሽ ለምን በድህነት ትኖሪያለሽ?
ቤትና ንብረቱን ክዶኛል። በልጁ ስም አድርጎ ሸውዶኛል። ይሄ ማለት ደግሞ ከመጀመሪያውም ጀምሮ ብሩክ እኔን አያምነኝም ነበር ማለት ነው።
አዎ እሱስ እውነትሽን ነው።
ብቻ በእርግጠኝነት የምነግርሽ ነገር እየመጣ ያለው ነገር በጣም ከባድ ነው። ሁነኛ ሰው አግኝቻለሁ። እሱ ደግሞ ጨዋታን ቀያሪ ነው።
ምን አይነት ሰው ነው?
እዚህ ቤት ልሄድልሽ ነው። ደግሞ ስሚ፣ በአንቺ ምክንያት ነው እዚህ ቤት የምወጣው።
ለምን?
እሱን አባትሽን ጠይቂው።
እና ከዚህ በኋላ እኛ ቤት አትመጪ?
አዎ ደስ አለሽ አይደል? የአባቷ ልጅ።
አባዬ ሌላ እናት ሊያመጣልኝ ነው።
ምን ከውጭ አመጣልሻል? እዚህ ቤት አለችልሽ አይደል?
ቅድስትዬ ናት።
ምን ነው እኔ ሳልኖር አብረው የተኙ የለ እንዴ? አይተሻቸው አታውቂ?
እኔ አይቻቸው አላውቅም።
ብታይ የማትናገሪ እርጉም ይች ከዚህ አይጥ።
ይሄ ምን አይነት ጨካኝ ነው? እኔ ወጋዋለሁ።
ይኸው ዛሬ ቤት አልገባም። ባለበት እጅ ላገኘው ይገባል።
እኔ እኮ ሲጠራጠር ጠርጥሬው ነበር።
አይ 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 በቃ ድጋሚ እኔን ይጫወትብኛል። እኔ እኮ ለልጄ ብዬ እንጂ ብሩክ እንደዚህ አይነት ሰው እኮ አልነበረም።
አረ ብሩኬ በቃ ትንሽ አረጋጋው።
ይኸው አሁን ምረት የሚባል ነገር የለኝም። ድጋሚ ንቀት የምቋቋምበት ትርፍ ልብ የለኝም። አዝን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ምሳሌ ክፍል 41። ሞገስም ለብሩክ ቼኩን ከጻፈለት በኋላ ደስታውንም ከገለጸለት በኋላ ሞገስ ማለት በህይወቴ የማረሳውን ውለታ የዋለልኝ እንዲሁም ደግሞ የማረሳውንም በደል የበደልከኝ ሲልም ዳጣም በህይወቷ አይታ የማታውቀውን ገንዘብ ሲመነዘርለት ስታይ ራሷን ስታም ወድቃ ነበረ። በዳጣ ጎዳና ተዳዳሪ ስለነበረችም አሁን ላይ እሷ እንደ ትልቅ ዘጋም እንደ ኩራትም ታያቸዋለች። ምክንያቱም ቤተሰብም ጠያቂም ተጠያቂም ዘመድ ስለሌላት አሁን ላይ ትኮራባቸዋለች፣ በሞገስና በብሩክ ማለት ነው። ጨካኟ ማህሌትም እንኳን ደስ አለህ ብላ ሳትጨርስ የመጀመሪያ ጥያቄዋ ተሸጠ ወይ ቤቱ በቃ ምሳሌም ልትታከም ነው አለች። ውስጧም አንጀቷም እያረረ እንኳን ደስ አለህ አለች። ብሩክም ለማህሌት በቃ አሁን ሁሉም ነገር አብቅቷል፣ ማህሌት ምሳሌ ልትታከም ነው፣ እዚህ ቤትም እስከፈለግሽው ድረስ አብረሽ መቀመጥ ትችላለሽ። ዳጣም ደስታዋን እየደጋገመች ስትገልጥለት ውስጧ ያረረው ጨካኟ ሚስትም ማናባሽ ስለሆንሽ ነው አሁን ላይ ማንም ላይ አፏን የምትከፍትበት ሰዓት ስላልሆነ ብታጣ ብታጣ ዳጣ ላይ ወረደችባት። ማናባሽ ስለሆንሽ ነው በማለት መጤነቷንም አንስታ ወይም ባዳነቷን ነግራ ልታስቀይማትም እየሞከረች ነበር። ጨካኟ ማህሌትም እራሷ ሰው አላስቀምጥ ብላ ዳጣ መልስ ብትመልስላት አሰደብከኝ ብላ እሱ ላይ ወጣችበት። ዳጣም አህያውን ፈርቶ ዳውላውን አለቻት። እሱም ዳጣ በቃ ተይ፣ ዛሬ እኮ የደስታችን ቀን ነው፣ ምንም ነገር መነጋገር አያስፈልግም፣ በቃ ይበቃል ብሏት እሷም አዎ። ጨካኟ የእንጀራ እናትም የምሳሌ መታከም ራስ ምታት የሆነባት ሴትዮ ወደ ዝና በመደወል አስቸኳይ ነገር አለ በማለት ትጠራዋለች። እሱም ጉራ የሰመረለት ሰውዬ ነውና ሌላ ምንም አማራጭ የለኝም ስትለው፣ በነገራችን ላይ አንድ ያልተግባባንበት ነገር አለ። እኔን እንደ አንድ አማራጭ ብቻ እንጂ አማራጭ ስታጪ ብቻ እንደምትፈልግ የምትፈልጊኝ ከሆነ ተሳስተሻል። ቀጠለ ጉራውንም፣ እኔ እንዳንቺ አይደለሁም፣ ውብ ሚስት አለችኝ፣ ለዛውም የማፈቅራት የምታፈቅረኝ፣ እሷም ምንም አማራጭ የላትምና እሺ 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 ብቻ አለችው። ያማረልኝ የመሰለው ያማረልኝ መስሎት የሰው ሚስት የወሰደበትንም መንገድ ሲናገር እኔ ዝና በስለት ወግቼ በፖሊስ ሀገር ለሀገር ሲያሯሩጡኝ ምድር ለምድር ሲያሯሩጡኝ ስንት መስዋዕትነት አይቼ መሰለሽ አገባኋት። እሷም ይሄንንም ከንቱ አስጠሊታ ወሬውንም ሳይቀር እሺ እሺ። እሱም ጉራውን ደንፍቶ ደንፍቶ ከበቃው በኋላ በይ ጉዳይሽን ንገርኝ ይላታል። እሷም አብቅቶልናል አብቅቶልኛል፣ ብሩክ ቤቱንና ንብረቱን ሽጦለታል፣ ተቀድመናል ትለዋለች ተቀድመናል ትለዋለች። እሱም እንዴት ማን አላት። ጨካኟ የእንጀራ እናትም ብሩክ እኮ ቸክ ተቀብሏል ትለዋለች። ዝናም ከማን ማህሌትም ከሞገስ። እሱም እርግጠኛ ነሽ? እሷም በደንብ እርግጠኛ ነኝ፣ ይህንን ነገር በደንብ እርግጠኛ ነኝ ትለዋለች። ሞገስም ዳጣን ጠራትና ከዳጣ አንድ ቅሬታ ነበረበትና ቅሬታውንም ነገራት። ቅሬታውም ዳጣ እኔ ነገርኩሽን ነገር እንዲሁም ደግሞ ከማህሌት ጋር ያደረግኩትን ነገር አንቺ የምታውቂውን ነገር ለምን ለብሩክ ነገርሽው ይላታል። እሷም ይቅርታ ተባብለን የለ እንዴ? ያለፈ ነገር ለምን ታነሳለህ? እንዴት ወደ ኋላ ትመለሳለህ? ትለዋለች። ሞገስም ዳጣን ይሄንን ጥያቄ የጠየቀበት ምክንያት ምንም አይነት ሌላ ነገር ኖሮት ሳይሆን እንዲሁም ደግሞ ለልጅቷ ጥላቻ ኖሮት ሳይሆን ምናልባት ከኋላ ሌላ ነገር ሌላ መልእክት ኖሯት ይሆን እንዴ ወይም ደግሞ ነገሮች ነገጧት እየተበላሹ ሳይሄዱ ካሁኑ ልጠይቃትና ማወቅ ያለብኝን ነገር ልወቅ። እኔ በንጹህ ልብ ጓደኛ አድርጌ ቀርቢያታለሁ፣ ወንጀሌንም ሁሉ አውቄም አሳውቂያታለሁ። ስለዚህ እሷ ደግሞ የደበቀችኝ ነገር ካለ ልወቀው ብሎ ነበር የጠየቃት። እናም ለምን ነገርሽው ሲላት እሷም እሺ አንድ ጥያቄ ልጠይቅ፣ እሺ አንተስ ከሱ ባለቤት ጋር ለምን ትማግጣለህ ስትለው እሱም ምንም መልስ አልነበረውም። እሷም ታዲያ አንተ ምንም አይነት መልስ የሌለህን ነገር የሰራኸውን ነገር ታዲያ እንዴት እኔን ትጠይቀኛለህ? ጓደኛ ደግሞ በጣም መልካም ሰው ነው። እኔ ቸገረኝ እራበኝ ስለው ከኪሱ ብር ውልቅ አድርጎ ነበር የሚሰጠኝ። ታዲያ ብሩክም የልቡን እንዲሁም ደግሞ የከፋውን የውስጡን ነገር ሲነግረኝ እኔም ራሴን መቆጣጠር አልቻልኩም። ከፋኝና የከፋውን ነገር አዳመጥኩትና ከዚያም እኔም ደግሞ የማውቀውን ነገርኩት። እንዲሁም ደግሞ እሷ በመናገሯ ለሱ ውለታን ውላለታለች። ዳጣ ይህንን ነገር አሁን ለብሩክ ተናግራ ባትገላግለው ኖሮ መቼም አይገላገልም ነበረ። ማህሌትም እያቅበዘበዛት ከዝና ጋር ያደረገችውን ነገር ለኤፍራታ ሙሉ በሙሉ ባታምንባትም ሙሉ በሙሉ ባትነግራትም ነገር ግን የሰራችውን ነገር ሳትተነፍስ ማደር አትችልምና ሄደችና ለኤፍራታ ከፊቷ መጥፎ ነገር እየመጣ እንደሆነ ትነግራታለች። እሱ ምንድን ነው ስትላት ሙሉ በሙሉ ባትነግራትም ነገር ግን ሞገስን እንደሚገሉት ትነግራታለች። እሷም ለምን ታደርጊዋለሽ? ታዩ ይቆይ፣ ታዩ ይኖርበት፣ ህይወትሽንም አደጋ ላይ እየጣልሽ ነው ትላታለች። ኤፍራታም የምንም ያህል ሞገስ ቢበድላትም እና ጀርባውን ቢሰጣትም እሷ ግን ትወደዋለች። ምንም ቢያጠፋ ምንም ነገር ብትናገርም በመሀላቸው ገብታ ችግር ብትፈጥርም ነገር ግን ሞገስ እንዲሞት አትፈልግም። ማህሌትም ለኤፍራታ ያደረገችውን ነገር በትንሹም ቢሆን ካሳወቀቻት በኋላ ከቤት እንደምትወጣ ትነግራታለች። ኤፍራታ ደግሞ የእሷን ከቤት መውጣት አትፈልገውም። ምክንያቱም እሷ ከዚህ ቤት ከወጣች ወዴትም እንደማትሄድ ታውቀዋለች። ወደ ኤፍራታ ቤት በመሄድ ትረብሸኛለች ብላ ስለምታስብ ማህሌት እዛው ባለችበት ቦታ እንድትቆይላት ነው የምትፈልገው። ምክንያቱም ኤፍራታ ከነገሩ ውጭ እንዲሁም ደግሞ መጥፎ ድርጊቶችን አብረው ከመስራት ውጭ ወደ ቤቷ በጭራሽ ድርሽ እንድትል አትፈልግም። ኤፍራታ ምንም ነገር የለኝም የሚላስም የሚቀመ ኤፍራታም የምትታወቀው ሁሌ የችግር ጥሩምባ እንደምትነፋና የለኝም በማለት የለኝም ችግር ላይ ነኝ ምንም የለኝም በማለት ነው። ጨካኟ የእንጀራ እናት ማህሌትም ወደ ቤት ተመልሳ እቃዋን መለቃቀም ትጀምራለች። ምሳሌም ወዴት ልትሄጂ ነው እማዬ ትላታለች። አንቺም እኔ ከውጭ ሀገር ልትሄጂ ነው እንዴ ትላለች። ማህሌትም በቃ ከዚህ ቤት ልመውጣልሽ ነው ትላታለች። እንኳን ደስ አለሽ አለቻት። ከህፃን ጋር አንቺ ልጅ ትላለች። ጭራሽ የምወጣው በአንቺ ምክንያት ነው አለቻት። ምሳሌም ለምን? ማህሌትም አባትሽን ገርሽ እዛው እሺ ከዚህ በኋላ እኛ ቤት አትመለሽም? ማለትም አዎ የአባቷ ልጅ እንኳን ደስ አለሽ ደስ አለሽ አይደል ትላታለች። አረ እኔ ደስ አይለኝም ትላታለች። ምሳሌም አባዬ ሌላ አባት ሌላ እናት ሊያመጣልኝ ነው እንዴ ትላታለች። ማህሌትም የምን የምን ከውጭ አመጣልሻል እዚሁ ከቤት አለችልሽ አይደለ ትላታለች። ምሳሌም ማ ቅድስትዬ ናት ትላለች። ማህሌትም አዎ ትላታለች። እና እኔ ሳልኖር ሳልኖር አብረው እየተኙ አይደለ ትላታለች። ምሳሌም አረ በጭራሽ እኔ አይቻቸው አላቅም አላየሁም ልትይ ነው ስትላት፣ አረ በጭራሽ እኔ አይቻቸው አላቅም ስትላት፣ ይችልኝ ከዚህ ውሻ ብላ ታባረራታለች። ብታይስ መቼ ትናገሪያለሽ ብላ ታባረራታለች። ይህንን እንችል ስታዳምጥ የነበረችው ሰራተኛዋ ቅድስትም ወደ ባህሌ በመምጣት እትዬ ወዴት ልትሄጂ ነው? እቃሽን እየሰታተርሽ ነው ትላታለች። ማህሌትም እንኳን ደስ አለሽ እቃዬን ስሳትር ስታይን ደስ አለሽ አይደለ ትላታለች። እሷም አረ እኔ በጭራሽ ወዴት ልትሄጂ ነው? ልትወጪ ነው እንዴ ትላታለች። እሷም ምን 10 ጊዜ ልትወጪ ነው ልትወጪ ነው ትኛለሽ፣ ደስ አለሽ ለቅቄ ስለምሄድ ትላታለች። አረ እኔ እንደዛ አይደለም። ለማንኛውም ቤቴን ለቅቄ ልጅ ስወጣ ደስ የሚልሽ ከሆነ ለቃሌ ልትሄድ ነው እያልሽ እያሰብሽ ከሆነ እኔ ለቅቄ አልሄድም ለትንሽ ጊዜ ነው ትላታለች። እሷም አረ እኔ እንደዛ አይደለም ትላታለች። ጨካኟ ማህሌትም ቀጣይ ወር ብሩክ የቤት ኪራይ መክፈል አይችልም፣ እናም የቤቱ ባለቤት ደግሞ ቀጣይ ወር አውጥቶ ውጭ ትልሻል፣ የዛኔ የምትሄጅበት ታጫለሽ። እናም የዛኔ የምትሄጅበት ከማጣትሽ በፊት ከአሁኑ አንቺን ብትስተካከይ ይሻልሻል ትላታለች። ቅድስትም እንዴ ምንድን ነው የምትይው ትላታለች።
ምንድን ነው? ቅድስትም እንዲሁ ማህሌት በተናገረችው ነገር እሷ እቃዋን እየሰተረችና እየሸሸች መሆኑን የሆነ አደጋ የተፈጠረ ነገር እንዳለ እየነገረቻት ነበረ ለእሷ። ምክንያቱም ሰራተኛ ስለሆነች ምንም አታመጣም፣ ምንም አቅም አይኖራትም በማለት ጫፍ ጫፉን ነግራት የሆነ ተንኮል እንዳደረገችና ለዛም እየተሸሸገች መሆኑን ገምታለች። ቅድስትም የገባት ናትና ጠርጥራለች። እንዲሁም ማህሌትም ደግሞ ያደረገችው ነገር እንዳለና ከዛ ቀጠለችና ማህሌትም መጥፎ ነገር ከፊታቸው እንደሚመጣ ትነግራታለች። ይህም ደግሞ አንድ ነገር አሰበች። ቅድስትም ይህቺ ሴትዮ ምን እያደረገች ነው? መጥፎ ነገር ሀዘንም እንዳለ ትነግራታለች። ስትነግራትም ምን እያደረገች ነው ደግሞ ጋሼ ላይ ይሆን ምን እያደረገችው ይሆን ይህቺ ሴትዮ ምን እየሰራች ነው ወደሚለው ገብታለች። ምናልባትም ደግሞ የቤቱ ባለቤት ጋር ብሩክ ጋር መጥፎ ነገር እያደረገች እንደሆነ እያደረገች እንዳለ ቅድስት ነቅታባታለች። ብሩክም ከዳጣ ጋር ወደ ባንክ ቤት በመሄድ በተጻፈለት ቼክ መሰረት ገንዘቡን አውጥቶ ወደ ውጭ ሀገር እንደሚሄድ እያሰበ በደስታ እየተማከሩ እየተጫወቱ በደስታ ወደ ባንክ ቤት ይሄዳሉ። ከዚያም ከባንክ ቤቱ በኋላ ምን ምን እንደሚያደርግ ብዙ እቅዶችን እያወጣ እና እያወረደ በደስታ ነበር የገባው። ነገር ግን ባንክ ቤት ወደ ውስጥ ገብቶ ከጠየቀ በኋላ ወደ ውጭ ተመልሶ ሲወጣ ሌላ ሰው ነበር ሆኖ የወጣው። ብሩክ ምን ገጥሞት ይሆን? እንዲሁም ደግሞ ሞገስ ነው ያደረገብኝ ብሎ አስቧል። ሞገስን አሁን ላይ ሞገስን እገለዋለሁ፣ እንዴት ያታልለኛል? አሁን ለስንተኛና ለስንተኛ ጊዜ ነው የሚክደኝ እያለ እየደነፋ እንዲሁም ደግሞ ዛሬ እገለዋለሁ፣ እቤት አላስገባውም፣ ዛሬ አላሳድረውም እያለ ሁለተኛ። ውድና የተከበራችሁ ቤተሰቦቼ የዛሬው ይህንን ይመስል ነበረ። በሚቀጥለው ክፍል ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያለ።